አሸንፈን አሸንፈን።
ይህ ጣፋጭ ዜማ ከተሰማ ከ20 ዓመታት በላይ ተቆጠረም። ሲድኒ 2000 እንደ አውሮፓውያኑ አቆጣጠር ኢትዮጵያውያን አትሌቶች ደምቀው የታዩበት ያ የሲድኒ ድል እነሆ እንደናፈቀን ረዥም ጊዜያቶች ተቆጠሩ።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል፣ ደስ ይበለን።
ከ12 ዓመታት በላይ ሆኖናል። ከሶስት ሜዳሊያዎች በላይ ማስመዝገብ አልቻልንም። ጤና ይስጥልን። ዳጊስ ቪው የዳግም ምልከታም የዛሬ ምልከታው ከሰሞኑን ተካሂዶ በተጠናቀቀው 19ኛው የዓለም የኦሎምፒክ ፕሮግራም ላይ ይሆናል። የዓለም የኦሎምፒክ ታሪካችን እንግዲህ ከጊዜ ወደ ጊዜ እየወረደ እንደመጣ በርካታ ማሳያዎች አሉ። በተለይም ደግሞ የኦሎምፒክ አመራሮች እዚህ ላይ ምንም ነገር መስራት ስላልቻሉ ስልጣናቸውን ቢለቁ የሚሉ ነገሮች ከሰሞኑን በበርካታ ብዙሃን መገናኛዎች እንዲሁም ደግሞ በማህበራዊ ሚዲያውም ላይ በሰፊው ሲነገር ነበረ። ግን ይህንን የሚያዳምጥ የተገኘ አይመስልም። እንደ ሌላው ሀገር ቢሆን፣ በተለይም ደግሞ እንዳለንበት እንደ ቤልጅየም ቢሆን፣ ማንኛውም በስራ ኃላፊነት ላይ የተቀመጠ ሰው የተቀመጠበትን ስራ በአግባቡ መወጣት ካልቻለ ከማንም ሰው በፊት ቀድሞ ስራውን ይለቃል። ይህንንም በተለያዩ ብዙሃን መገናኛዎች መሰረት ይገልጻል ማለት ነው። ኢትዮጵያ ውስጥ ይህ መቼ እንደሚመጣ ለሁላችንም ግልጽ አይደለም፣ ግን አንድ ቀን ይመጣል ብለን ተስፋ እናደርጋለን። በጣም የሚያስቁ ነገሮች ነው አሁን እያየን እየሰማን ያለ ነው። እንደሚታወቀው ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት በነበሩበት ሰዓት ሀገራችን ለ2 ዓመት ያክል በዓለም አቀፉ እግር ኳስ ፌዴሬሽን በፊፋ ታግዳ እንደነበር ይታወቃል። አሁን ደግሞ በሌላ በኩል መጥተው የኦሎምፒክ ኮሚቴው ፕሬዝዳንት ሆነዋል። በትላንትናው ዕለት በጣም የሚያስቅ አስተያየት ሰጥተዋል። ዶክተር አሸብር ወልደ ጊዮርጊስ በማሪዮት ሌግዠሪ ሆቴል ነበር ጋዜጣዊ መግለጫውን የሰጡት። በርካቶቻችሁ እንደተከታተላችሁት ከተለያዩ ብዙሃን መገናኛዎችም ተስፋ አድርጋለሁኝ። በነገራችን ላይ እዚህ ፕሮግራም ላይ ለሁሉም ጋዜጠኞች ይፋዊ ጥሪ አልተደረገም። በጣም ለሚቀርቧቸው ሰዎች በድብቅ የተጠሩና እንዲሁም ደግሞ ተቋማዊ ግንኙነትን መሰረት ባላደረገ መንገድ ነው ጋዜጠኞቹ እዛ የተገኙት። በስማ ስማ ብለው እየተደዋወሉ ነው እንግዲህ ብዙዎቹ እዛ የተገኙት። ኦሎምፒክ ኮሚቴው ያቀረበው ጠንካራና ደካማ ጎን ብሎ ያቀረበው ሪፖርት አለ። ከዛ በኋላ ግን በስፍራው የነበሩ ጋዜጠኞች ይቅርታ ጠይቃችሁ ስልጣን ልቀቁ የሚል ነገር አንስተዋል። በእርግጥ የጋዜጠኝነት ስራ ነው ወይ እንዲህ አይነት ባለስልጣኖችን ወይም ደግሞ የመንግስት የስራ ኃላፊዎችን ስልጣን ልቀቁ ብሎ የመጠየቅ መብት አለ ወይ? በተገኘው ውጤት ማህበረሰቡ አዝኗል፣ ተቆጥቷል። ስራችሁን ወይም ደግሞ ኃላፊነታችሁን ለመልቀቅ ታስባላችሁ ወይ ብሎ መጠየቅ የጋዜጠኝነት ደንቡ ነው። ግን ስልጣን ልቀቁ የሚል ውስን ያለ ነገር መነሳቱ ትክክል ነው ወይ? እንዲህ አይነት ከጋዜጠኝነት የኃላፊነት ውጪ ያሉ ነገሮች ትንሽ ያስተዛዝባሉ። ምክንያቱም ጋዜጠኝነት በእርግጥ እንዲህ አይነቶቹን አሰራሮች የማጋለጥ ወይም ደግሞ ህብረተሰቡ መረጃ እንዲኖረው የማድረግ ኃላፊነት ቢኖርበትም ግን እንዲህ አይነት ከኃላፊነት ውጪ የሆኑ አስገዳጅነት ያላቸው፣ ምክንያቱም ጋዜጠኛ እስካልሾመ ድረስ ውረድ ብሎ ማስገደድም ስለማይችል ማለት ነው። አጠቃላይ ግን በጋዜጣዊ መግለጫው ላይ ምን ምን ሀሳቦች ተነሱ የሚለውን በትንሹ ብንመለከተው ደስ ይለኛል። በተለይም ደግሞ ከኢትዮጵያ ውጭ ለምንገኙ ኢትዮጵያውያን እንዲሁ ምናልባት መረጃውን ካልሰማችሁ በሚል ግን ከአስተያየቶቹ ጋር አብረን ለማየት እንሞክራለን። እንግዲህ ኦሎምፒክ ኮሚቴው ጠንካራና ደካማ ጎን ብሎ ሪፖርት አቅርቧል። ከዛ በተጨማሪ ግን ዶክተር አሸብር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት የተለያዩ ምላሾችን ሰጥተዋል። እንግዲህ ውጤት ለምን ቀረ፣ ፓሪስ ላይ እንደተጠበቀው አልተገኘም ተብለው ከዛ መግለጫ በሰጡበት ቀን የተናገሩት ነገር ሌላ ነው። የተናገሩት የሰጡት ሀሳብ ምንድን ነው? የኦሎምፒክ ውድድር የተሳትፎ ነው የሚል ነው። እነ ኃይሌ እነ ደራርቱ ኢትዮጵያውያንን ወርቅ አስለመዱና ወርቅ ሲጠፋ ለምን እንላለን እንጂ ኦሎምፒክ ውድድር የተሳትፎ ነው። ስለዚህ ኢትዮጵያውያን ከሌሎቹ ኦሎምፒኮች በተለየና በተሻለ እንደውም አምራ ደምቃ የተገኘችበት ነው ብለዋል እና በርካታ ሰዎች ይሄንን እንደ መሳለቁላ ቆጥረውታል። ትላንትና በሰጡት ጋዜጣዊ መግለጫ ላይ ግን ተሳትፎ ነው ላልነው ይቅርታ እንጠይቃለን አሉ። ከዛ ግን ወዲያው ደግሞ ኦሎምፒክ ተሳትፎ ነው ብለዋል። ከዚህም በተጨማሪ በርካታ ሺህ ዶላሮችን ከዓለም አቀፍ ኦሎምፒክ ኮሚቴ ወስዳቸዋል እና የገንዘብ ማጭበርበር አለ ተብሎ ተነስቶላቸው ነበረ። ዶክተር አሸብር እንዳሉት ከሆነ ከ100,000 ዶላር በታች ነው የተሰጠን ብለዋል። እሱም ቢሆን ግን የት ምን ላይ ዋለ የሚለውን መጠየቅ ያስፈልጋል። የኢትዮጵያ ኦሎምፒክ ኮሚቴ ያካሄደው ምርጫ ትክክል አይደለም ተብሎ ነበር። እሳቸው ትክክል ነው፣ በሕጉ መሰረት ነው ብለዋል። ክስ እንደቀረበባቸው ሰምተዋል። በቀረበባቸው ክስ ግን እንደማይደነግጡም እንደዚሁ ዶክተር አሸብር ተናግረዋል። አትሌቶችን ጥሩ ሆቴል አስቀምጠናቸዋል። ሆቴል ውስጥ ደግሞ አስረን አላስቀመጥናቸውም። ያው እንግዲህ መውጣት የሚፈልጉ መውጣት ይችላሉ ለማለት ያክል የተናገሩት ነው የሚመስለው። የቦክስ ተወዳዳሪው በኦሎምፒክ ያልተሳተፈው ፓስፖርት ስለሌለውና ስደተኞች መጠለያ ውስጥ ስለሆነ ነው ብለዋል። ይህ እንዴት ሊሆን እንደቻለ ራሱ ግልጽ አይደለም። በመጀመሪያ ሚኒማውን አሟልቶ ነው፣ የመወዳደሪያ መስፈርቱን አሟልቶ ነው ወደ ፓሪስ የሄደው በቦክስ ኢትዮጵያን ወክሎ ለመወዳደር እና ይህ ሳይሆን አለ ፓስፖርት እንዴት ይህ ነገር ሊሆን ቻለ? በእርግጥ ጥገኝነት እንደጠየቀ ሰምተናል። የቦክስ ተወዳዳሪውና ሊወዳደር አይችልም ማለት ነው። አትሌት ገዛኸኝ አበራ ሶስት ጉዞዎችን ሰርዞ በአራተኛው ጉዞ ነው ፓሪስ የመጣው ብለዋል እና ያቀረበው ክስ ውሸት ነው፣ ዋሽቷል ብለዋል። አትሌት ፍሬ ህይወት ከፓሪስ የቀረችው በዶፒንግ ምክንያት ነው፣ ተገቢው ምርመራ አድርጋ ውጤቷን ማሳወቅ አልተቻለምም ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ የጣሰው ምንም አይነት ደንብ የለም ብለዋል። የፌዝ ሪፖርት አቀረባችሁ በመባሉ ስሜታችን አይነካም ብለዋል። ስልጣን አልለቅም ብለዋል ዶክተር አሸብር ወልደ ጊዮርጊስ። ወይ እንግዲህ ምናልባት አብረን እንልቀቅ ለማለት ፈልገው እንደሆነ አይታወቅም። ግን ታዋቂው አትሌት እና ምክትል ፕሬዚዳንቷ ደራርቱ ቱሉ በዚህ ጋዜጣዊ መግለጫ ላይ አልተገኘችም። ለምን እንዳልተገኘች እንግዲህ እሷ ራሷ ተገኝታ ምላሽ ብትሰጥ ጥሩ ነበረ። ግን እሷ በዚህ ዝግጅት ላይ አልተገኘችም። በነገራችን ላይ ሻለቃ ኃይሌ ገብረስላሴ ሰልፍ ሲያይ ይሮጣል፣ ኃይሌ በሰልፍ ወርዷል፣ በሰልፍ ሊመለስ ይፈልጋል ብለዋል። ከዚህም በተጨማሪ የሚያግደን ምንም ኃይልም የለም ብለዋል። ድሃ ስለሆንን አነስተኛ ልዑክ ይዘን የሄድነው የኢትዮጵያ ኦሎምፒክ ልዑክ ነው ብለዋል። አነሰን የሚሉት ግን ዘመድ አዝማድ ሁሉ ሄዷል። በቀጥታ ከኦሎምፒኩ ጋር ግንኙነት የሌላቸው ሰዎች በዚህ ዝግጅት ላይ ተሳትፈዋል እና የዛን ተገቢነት ሲጠየቁ ነው እንዲህ አይነት መልስ የሰጡት። የኢትዮጵያ ብሔራዊ ፌዴሬሽን ያፈረሰው ኃይሌ ገብረስላሴ ነው ብለው ኃይሌ ገብረስላሴ ላይ እንደዚሁ ክስ ስሞታ አቅርበዋል። በነገራችን ላይ ለኃይሌ ስንል የሽግግር መንግስት እናቋቁም እንዴም ብለዋል። እዚህ ጋር መነሳት ያለበት ኃይሌ በፍጹም እዚች አይደርሳትም ብለዋል። እንግዲህ ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴን የግል ርስታቸው አድርገውታል ማለት ነው። ከኃላፊነት በመውረድና በመውጣት የሚመጣ ለውጥ የለም። እግር ኳሱን ምሩ ብዬ ጥዬ ወጥቼ አሁን ወደዚህ መጥቻለሁኝ። እግር ኳሱ ላይ እንደምታዩት ምንም የመጣ ለውጥ የለም ብለዋል። ጉዳፍ ጸጋይን ለማግባባት ሞክረን ነበር፣ ነገር ግን አቋሟ ጥሩ ስለነበር በሶስቱም ርቀቶች እወዳደራለሁ ስላለች ትተናታል የሚል ነገር አንስተዋል። ደራርቱ ቱሉ በተለይ በዚህ ጉዳይ ላይ በጣም ስትተች ነበረ። እሳቸው ከኃላፊነት ቢለቁ እንኳን ኃይሌ ገብረስላሴ የሚገባበት መንገድ የለም ብለዋል። እንግዲህ ኦሎምፒክ ኮሚቴን ቢኖሩበትም ባይኖሩበትም እሳቸው ቁጥጥር ውስጥ እንዳለ የሚገልጽ ነው። ወደ ኢትዮጵያ ስመጣ ሰላማዊ ሰልፍ ይጠብቅሃል ተብዬ ነበር። ሰላማዊ ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ ሳይ አልሮጥም ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ከማንም በላይ ጉልበት አለው፣ ጉባኤው ጠንካራ ነው ብለዋል። ሕግ ላይ አጥብቀው ስለሚሰሩ ብዙ አልሸነፍም ብለዋል። በእርግጥ ይሄን በእግር ኳሱ አሳይቷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት በነበሩበት ሰዓት laws of the game የሚባለውን የፊፋን ሕግ መሰረት አድርገው ነው ስልጣናቸውን ያስረከቡት። 2 ዓመት ኢትዮጵያ ያው ለሁለት ተከፍሎ በነበረበት ሰዓት እነ አቶ አብነት ገብረ መስቀልና መቶ አለቃ ፈቃደ ማሞ ይመሩት የነበረው ለሁለት የተከፈለው ቡድን ነበረ። እነሱ ሕግን በመጣሳቸው ኢትዮጵያ 2 ዓመት ተቀጣለች። ዶክተር አሸብር ወልደ ጊዮርጊስ ሕጉን አክብረው ጠቅላላ ጉባኤ አድርገው ጠቅላላ ጉባኤው ሊያወርዳቸው ሲል ቀድመው የመልቀቂያ አስገብተው ወጥተዋል። እንግዲህ ሕግ ላይ እንዳሉት ጠንካራ ስራ ይሰራሉ፣ ከዚህ በፊትም አሳይተዋል ብዬ አምናለሁኝ። ዶክተር አሸብር ወልደ ጊዮርጊስ ንግግራቸውን ሲያጠቃልሉ የእሳቸው ሽልማት የኢትዮጵያ ሕዝብ ፍቅር ነው ብለዋል። በነገራችን ላይ ረዳት ኮሚሽነር ደራርቱ ቱሉ ያልተገኘችው በምን ምክንያት እንደሆነ አልተገለጸም። በህዝቡ ከኃላፊነት እንዲለቁ እየተጠየቁ ነው። በባንዲራው ስም ይልቀቁ ተብለውም ተጠይቀዋል። እንግዲህ ይህንን የጠየቁት ጋዜጠኞች ናቸው። እንዲህ ብለው ለመጠየቅ የስፖርት ጋዜጠኞች ምን አይነት የህግ ምክንያት አላቸው? ይህንን ብለው ለመጠየቅ እንግዲህ እንደ ግለሰብ ከሆነ ይቻላል። ግን እዛ ቦታ ላይ የተገኙት እንደ ጋዜጠኛ ስለሆነ እንደ ግለሰብ ለጋዜጣዊ መግለጫ ለግለሰብ ስለማይሰጥ ማለት ነው። እና እንዴት ነው ይህ ነገር ሊሆን የቻለው የሚለውን ቢያብራሩልን ጋዜጠኞች ወዳጆቻችን ደስ ይለናል። እኛ አንታገድም፣ የሚያግደንም ኃይል የለም፣ ጥሎ መውጣት የወደቀ calculation ነው ብለዋል። ሌሎች ጋዜጠኞች ጥያቄዎችን አቅርበዋል። በነገራችን ላይ እዚህ ላይ ዶክተር አሸብር ወልደ ጊዮርጊስ የሰጧቸው የተለያዩ ምላሾች አሉ። ከምላሹ በታች ግን በተለያዩ ማህበራዊ ሚዲያዎች ላይ ሀሳባቸውን ያጋሩ ብዙ ሰዎች አሉ። የበላይ ልጅ ሜሪ ዶክተር አሸብር ብላለች። እንዲሁም ደግሞ ያፌት ማንም የሚያግደኝ የለም ማለት ከማንም በላይ ነኝ፣ ምንም አይመጣም፣ ከሀገር በላይ ነው የኔ ክብር ነው ብሂሉ እንግዲህ የሚመለከተው አካል የት እንዳለ ማየት ነው ብለዋል። ሳሚ ፍቅሩ ደግሞ ከምንም በላይ ይሄ ይቅርታ ተመችቶኛል፣ ተሳትፎ ነው ላልነው ይቅርታ እንጠይቃለን። ኦሎምፒክ ግን ተሳትፎ ነው። ያው እንግዲህ ይሄ ማፌዝ መሆኑ ነው። በ2 ሚሊዮን አጀንዳ እንወሰድም ስንል ደግሞ በዚህ መጡብን ብለዋል ብዙአየው። መንግስት በአጀንዳ ብዛት የኑሮ ውድነቱን ጡዘቱን ለማስረሳት የሚያደርገውን ጥረት በዚህ ሱር አንሰማም ብለዋል። ነውራም ባለጌ ሰው ብላለች ሀና። ዳጊ ታዴ ደግሞ አይ አልወርድም ብለው እኛ ኢትዮጵያውያን የራሳችንን እርምጃ ለመቀበል እንገደዳለን ብለዋል። የአባቱ ቤት አድርገው እንዴ ብሏል ታደለ። አቡኒማን ደግሞ አቋሙን አለማድነቅ ንፉግነት ነው፣ ይሄ ደግሞ ራሱን የቻለ ሌላ ጌታቸው ረዳ ነው ብሏል ማለት ነው። እንግዲህ ካሌብ የመጨረሻ አስተያየት አድርገን እንውሰድና ዶክተር አሸብር ላመነበት ነገር የሚከፍለው መስዋዕትነት አደንቃለሁ። እየፈለገ የሚለቀው ነገር የለም፣ ያለም አይመስለኝም። ተሞክሮ የሚያሳየን ያንን ነው። ቀድሞ ከእግር ኳስ ፌዴሬሽን ጋር በነበረው ግጭትና በምርጫ 2002 ያሳየን አቋም ማስታወሱ በቂ ይመስለኛል ብሏል። የኦሊምፒክ ኮሚቴ የሆነበት መንገድን ብናስታውስ አቅሙን ሰውየው በአቋሙና በአቅሙ ይመቸኛል፣ በጩኸት ይለቃል ብዬም አላስብም። ደግሞም ሁሉም በስራው ይጠየቅ፣ ምን ነው ብቻውን አንገበገብ ነውሳ ብለዋል። እንግዲህ ይህ የሰሞኑን የሀገራችን ትኩሳት ነው። እንግዲህ በዚህ ላይ መንግስት ጣልቃ መግባት አይችልም። እንደምታውቁት ክቡራትና ክቡራን የዚህ የዳግም ምልከታ ተከታታዮች በስፖርት በምንም አይነት መንገድ ጣልቃ መግባት አይችልም። እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ በትላንትናው ዕለት የሰጠውን መግለጫ ምክንያት አድርገን ዛሬ በወፍ በረር የአድማጭ ተመልካቹ እንዲሁም ደግሞ የኢትዮጵያውያን ምላሽ ምን ይመስላል፣ እንዴትስ አገኙት የሚለውን በተመለከተ ትላንትና የተሰጠውን ጋዜጣዊ መግለጫ አስመልክተን ዛሬ እዚህ ላይ አንስተናል። እንግዲህ ሀሳብ አስተያየት ካላችሁ ልታጋሩን ትችላላችሁ። የዳግም ምልከታ ስፖቲፋይ ላይ ገብታችሁ በማንኛውም ሰዓት ልታዳምጡት የምትችሉት ፖድካስት ነው። ዩቲዩብ ላይም እንደዚሁ ታገኙታላችሁ። ሪቨርሳይድ ኤፍኤም ጣቢያ ላይ እንደዚሁ ይህንን ፕሮግራም ተጭኖ ታገኙታላችሁ። በየትኛውም አጋጣሚ በማንኛውም ሰዓት ልታዳምጧቸው የምትችሏቸው ናቸው። ሀሳብ አስተያየቶቻችሁን እንጠብቃለን። የዛሬውን ዝግጅት እዚህ ላይ አበቃለሁኝ። መልካም ጊዜ በያላችሁበት ይሁን። በሚቀጥለው የፖድካስት ሪፖርቴ ዳግመኛ እንገናኝ።